ነው የሚሉት አረቦች፣ ጠለብ ምናምን ይላሉ። አሁን የሴት ጠለብ ተጀምሯል ማለት ነው።
ሰላም ሰላም የውድ ቲክቶክ ጓደኞቼ፣ ቲክቶክ ተቃጠሉብኛልና እባካችሁ ኢትዮጵያ ይህን ቪዲዮ የምታዩት like share አድርጉ። ማንኛውም ኢትዮጵያዊ ጋር ይድረስ የኛ ጉዳይ ማለት ነው። ጃ ለወንድማችን ብዙ ጊዜ ለኢትዮጵያ ሴቶች ለእህቶቻችን በጣም ይቆራቆራሉ። የኛ ሴቶች በአሁን ሰዓት በአረብ ሀገር ላይ እንደ እቃ መጫወቻ ሆነዋል። ማንኛውም ዜጋ ይለማመድባቸዋል፣ ይጫወትባቸዋል፣ እንደፈለገ ያደርግባቸዋል። ግን ሴቶቹ ብቻ አይደሉም ችግር ያለባቸው፣ እኛ ወንዶች ጋር ነው ትልቁ ችግር ያለብን። ትልቁ ወንዶች እኔ የትኛውም ዜጋ አየሁኝ ለሴት በጣም ክብር አላቸው የኢትዮጵያ ሰው እንጂ። የኢትዮጵያ ሰው እኮ እናቱን አሰርቶ ደሞዝ የሚጠይቅ ሰው እኮ ነው። አረብ አገር እናቱን የሚልክ፣ ሚስቱን የሚልክ፣ እህቱን የሚልክ ነው። ለምንድን ነው እኛ ሀበሾች ሃይማኖታዊ ነው የፈቀደልን? ምንድን ነው እንዲህ ያለ ባህል የፈቀደልን ማን ነው? ማን ነው እስኪ ይህንን የፈቀደልን? እኔ በእውነት እኔ ከኔ ጀምሬ ራሴን ታዝቤያለሁ። ምሳሌ እኔ እዚህ አረብ ሀገር ላይ አራት ሰራተኛ አንድ ሰው ላይ እንሰራለን። አራት ሰው፣ እኔ ብቻ ነኝ ሀበሻ። ከዛ ሁለት ሀበሻና ሁለት የውጭ ዜጋ አሉ፣ የመኒና ሱዳኒ። የሚገርምህ አረቡ ሶስት ሚስት አለውና አንደኛው ሚስቱ እዚሁ አካባቢ ቤት አለው፣ እኛ የምንሰራበት አካባቢና ሀበሻ እዛ ቤት ትሰራለች። ሀበሻ ደግሞ ወንዱ እኛ ጋር ይሰራል። ከዛ የመኖቹ በጣም በቃ እኛ በቃ ለምንድን ነው ሁልጊዜ በቃ እናንተ ሴቶቻችሁ ለምንድን ነው አረብ ቤት የምትሰጡት? የእናንተ ሚስት ምን እንደምትሆን እዛ ምን ወይ ታውቃላችሁ? ብትደፈር ወንድ ዘንዳ እኮ ነው ያስገባችኋት። ለምንድን ነው እንደዚህ የምታደርጉት? እናንተ ሰርታችሁ ለምንድን ነው የማትሸርፉት? ካልቻላችሁ ደግሞ ለምንድን ነው ሚስት የምታገቡ እያሉም በየቀኑ ይወቅሱናል። የሚገርም በአንድ ቀን አረቡ ለየመኒው፣ የመኒው ህጋዊ ሰው ነውና ሚስትህን በራሴ ሂሳብ ላንጣልህና ሌላ የሚስት ጋር ትስራ፣ አንድ class በነጣ እሰጥሃለሁ፣ ከዛ እየሰራችሁ ማታ ትሰራላችሁ አለው። የመኒው ተቆጣ። በጣም ነው የተቆጣው። ለምንድን ነው ንቀኸኝ ነው እንዴ እንደዚህ የምትለው አለው። ለምንድን ነው እኔ ሚስቴን የማመጣው? ለምንድን ነው የአንተ ቤት የምትሰራው? እኔ እየሰራሁ አይደለም እንዴ? እሷ እኮ ሴት ናት። ይሄ ቤት እንዴት ብትነቀኝ ነው ብሎ በጣም በላ ነው ያወረደው። ሀበሻ ቢሆን ግን በራሴ ሂሳብ ቢለው እንዴ ሚስቱ የትም ብትሆን የትም ያመጣል። እንግዲህ ማራቡ በራሱ ሂሳብ ህጋዊ አድርጎ ለማምጣት ነው። እንግዲህ እዮት ሀበሻ እኛ ለሴቶች ገንዘብ እንጂ ሴቶችን አናይም። ሀቅ ነው ማውራት።
ሁሉም ሴት አይሳካለትም። ከዛ በተረፈ ግን ሴት ልጅ ከወንድ ልጅ የምትሻለው ብልጥነታችሁ ነው። ከኛ የምትበልጡት ብልህ ናችሁ። በሰከንዶች ነገሮችን ማሰብ ትችላላችሁ። ከዛ በተረፈ እንዴት ሱዳኒ ቤሩት ላይ አሁን በተለይ ሱዳኒ ቤትሽ ላይ ቁጭ አድርገሽ ሺሻ እያስጨሽ ሽንት ቤት እየጠረግሽ ትቀልቢያለሽ። ይሄ ነው አላማሽ ከሀገር ቤት የወጣሽው? 36 ወይ 38 ቪዲዮ አለኝ እኔ ያላወጣሁት ማለት ነው። ምክንያቱም የሚያወሩት በአረብኛ ነው፣ የሚወራው በአረብኛ ነው። እንዴት ነው እህቴን አሳልፌ አረቦች ይዩልኝ፣ የእኛን ጉድ ይዩልን፣ የእኛ ሴቶች እንደዚህ ናቸው ብዬ ል post? የእህቴ ገበና ይሄ ነው ኢትዮጵያን ብዬ ነው post ያለብኝ። ችግር የለም። መጥፎ ደረጃ ላይ ልትሆኝ ትችላል። የሴት ልጅ መጥፎ ደረጃ ከተባለ ተፍ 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 ብላ የሚገርም ሀብታም አረብ ጠብሳ፣ አረብ ከሆነ ምንድን ነው ጀላቢያው ላይ ነው የሚረጨው። ተፍ ተፍ ብላ አረብ ጠብሳ፣ የሚገርም ሀብታም አረብ ጠብሳ እኮ ገንዘቡን ላፍ ላፍ አድርጋ አገሯ ላይ ገብታ የምትወደውን ወንድ አግብታ ቤተሰቦቿ። ሁሉም ሴት አይሞላለት፣ ሁሉም ሴት አይሳካ። ምን ነገር አገባች? ጀግና ናት እሷ። እዛ ስትገባ ጊዜ ምን እንዳደረገች ማን ያውቃል? ምንም ከሌለው ጥፍራም ጋር አብረሽ እየተርመጠመጥሽ ታረግዣለሽ፣ ታስወርጃለሽ፣ ታረግዣለሽ።
አንዳንዱማ ሱሪ እዚህ ጋር ስለተቀደደ ምናምን ነገር እንዲህ ስለለበሰች አሪፍ የሆነች በቃ ሀብታም የሆነች ነጭ ያገባች ይመስላታል አንዳንዷ ማለት ነው። እከኩልኝ እከክልኝ ከሆነማ ከእኛ ጋር አትታከኪም እንዴ? በጣም የሚያሳፍረው ነገር እኔ ግብፃዊ ጓደኛ አለኝ፣ ሱዳናዊ፣ ሶሪያዊ ጓደኛ አለኝ። ሶስት ጓደኞች አሉ። እንዲህ አብረን ነው የምንሰራው። እንዲህ ቡና ልንጠጣ ምሳ ልንበላ አብረን ስንወጣ ጊዜ እባክህ ዛሬ ሴት አምሮኛል፣ እስቲ ልደውልላት፣ ካርድ ከሞላሁላት ትመጣለች፣ የእናንተ አበሻ ጋር ነው የምደውል ብለው ያሳቅቁኛል። እውነት እንምላችሁ በጣም ነው የምሰቀቀው። እምቢ ምናምን ስትለው ጊዜ በቃ ካርድ እልክልሻለሁ የ100 ብር ካርድ ምናምን ሲላት ተቁላልታ ምናምን ምናምን ትመጣለች። አጠገቤ እህቴ የመጣች ነው ይመስለኝ። ደሜ ነው የሚፈላው። በቃ እንደዚህ ደሜ እንደዚህ። እስቲ ወንድ ከሆንክ የእኛን ሴት አስመጣ እንደዚህ አንተ ይሉኛል ማለት ነው። ገባችሁ? ያለው ወንድ ተፍ ተፍ ብላ ጠብሴ ምግብ ናችሁ እንዴ? Takeaway ናችሁ? ምግብ takeaway ምግብ ናችሁ? ስትደወሉ የምትጠሩት የምትመጡት ስንት ለዓላማ የወጣ ሰው አለ። ስንት እናቷን ልትረዳ የወጣች ሴት አለች። ሰላማት እንዲህ በእናንተ ምክንያት እኮ ስንት የሚሰደብ ሴት አለ። ስንት ጭፍን ምንም የማታውቅ ኮንትራት ቤት እየሰራች እናቷን ለምን ይሰደባሉ? በእናንተ ምክንያት ተደውሎልሽ ካርድ ተሞልቶልሽ ቁጭ ብዬ ትመጣለች። እንዲህ ተቁላልታ ማለት ነው። እኔ አሁን በዛ ሰዓት በወጋት ብገላት ምን እህቴ የመጣች ነው ይመስለኝ። በቃ ቆሌ ግፍፍ ነው የሚለው። በቃ ምን ላርጋት ያችን ልጅ ገልምጫት አፈር አባሽ ብልኝ ምናምን ብዬ even አማርኛ አስለምዳችኋታል። አማርኛ ያወራሉ። ማማት እንኳን መሳደብ እንኳን አልችልም። አማርኛ ሁሉ ይችላሉ እነዚህ ሰዎች፣ አማርኛ ሁሉ ያወራሉ ማለት ነው።
አንጀቴ ቆስሏል።
እና ይሄን ያህል ተርመጥምጣችኋል ማለት ነው። እናንተ takeaway ምግብ ናችሁ እንዴ? Takeaway ናችሁ? ምግብ ጠለብ ተጀምሯል ማለት ነው። Delivery order ቤታዬ order የሴት order ተጀምሯል። የሴት order ያውም ያበሻ ሴት እና ታዲያ አጠገቤ ቁጭ ብላ order ሆና ስትመጣ እንግዲህ ምን ልበልሽ? ዝም ልበል ዝም በል ነው የምትሉኝ? እኔ ብዙ ብዙ ሴት ብዙ ቪዲዮ አለኝ፣ ግን ከአረብ ጋር በአረብኛ የሚያወሩ ናቸው። አረብ እንዲያይ ነው አረቦች ጉዳችንን ይውልኝ ብዬ ነው የምፖስተው። አልፖስተም፣ እንዲሁ በአማርኛ ልስደባችሁ እንጂ አረቦች ይውልኝ እባካችሁ፣ ይሄ የእኛ ሴቶች ናቸው፣ የእኛ ሴቶች ጉድ ነው ብዬ በአረብኛ ነው የሚያወሩት። እነሱን ከምፖስት እንዲህ በአማርኛ እና እርስ በርስ ብንሰዳደብ አይሻልም? እባካችሁ እንዴ! ምን ነው ምን ነው አያሳፍርም? እንዲህ ምንም ከእናቴ ባትወለጅ እኮ እህቴ ነሽ። ከ36 37 38 ቪዲዮ በላይ ቲክቶክ ከጀመርኩ እዚህ በዚህ በላይ ቪዲዮ አለኝ። በተለይ ከቤሩት የሚላክልኝ ቪዲዮ ሳውዲ አረቢያም አለ። የሳውዲ አረቢያው ደግሞ የሚገርመው አበሻ ነው ደላላው፣ አበሻ ነው የሚያስመጣው order የሚያደርገው። የሳውዲ ነው order የሚያደርገው። የቤሩቱ ደግሞ